ሐማስ ኃይሎች ከዌስት ባንክ ወደ ኢዝራኤል ከባድ የተባለ ተኩስ መክፈታቸው ተነግሯል። የቱርኩ ፕሬዚደንት በበኩላቸው የተባበሩት መንግስታት ድርጅት በጋዛ ሰርጥ በድን ሆኗል ሲሉ በግልጥ አብጠልጥለውታል። እስራኤል በጋዛ ሰርጥ የራፋ ከተማና አካባቢው የያዘችው ጦርነት የአሜሪካን ቀይ መስመር ያለማለፉን አሜሪካ አስታውቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በእስራኤልና በሐማስ መካከል ጦርነቱ ከተጀመረ 237 ቀናት ተቆጥረዋል። በእነዚህ ረዥም የጦርነት ቀናት ታዲያ አሁን እስራኤልን በመምራት ላይ ያለው በኔታንያሁ የሚመራው የቀኝ ክንፉ ጥምር መንግስት ሀገሪቱን አውድሟታል በሚል ሌላና ሰፊ የተቃዋሚ አካላትን ለማጣመር የተሰላ ፓርቲ በቀኝ ክንፉ ፓርቲ መሪዎቹ ጌዲዮን ሳርና አቪግዶር ሊበርማን እንዲሁም ሌላኛውን የተቃዋሚ መሪ ያኤር ላፒድን አካቶ ቁጣና ተቃውሞ በርትቶበታል ነው የተባለው። እስራኤል ይሄ ከውስጧ ነው፣ ከውጭው ደግሞ የሐማስ ኃይሎች ከዌስት ባንክ ምድር ወደ ኢዝራኤል አጥር ተጠግተው በዚያ በምትገኘው የባት ሐፈር መንደር ከባድ የተባለ ጥቃት መሰንዘራቸውና ተኩስ መክፈታቸው ነው የተገለጠው። እናም የዚያች መንደር ነዋሪዎች በከፍተኛ ፍርሃት ሆኗል። ቅጽበቱን ሁሉ የሚያ